አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር የፌስቡክ አድማጭ ተመልካቾቻችን እንደምን ከርማችኋል? እንግዲህ ትላንት ፌስቡኩ ሙሉ ለሙሉ ሲያጨናንቅ የነበረው ወንድማችን ነጃ እንግዲህ በደንብ አስከባሪዎች የአላህ ሱብሓነሁ ወተዓላ ስምን እየለመነ እባካችሁ ልጆቼ ላሳድግበት የልጆቼ ማሳደጊያ ነው እያለ መሬት ላይ ያንከባለው ንብረቱን በግፍ ሲወስዱበት ተመልክተናል። እኔ ደግሞ ያለበት ድረስ እንግዲህ ትላንት ቪዲዮን የቀረጸውን ወንድሜን አግኝቼ ያለበት ድረስ ይዞኝ መጥቷል። እዚህ ቦታ ላይ ነበር ሲያንከባልሉት መሬት ላይ ሲወርድ በአላህ ተውኝ ልጆቼ ላሳድግበት ማሳደጊያ ነው ስል የነበረው እዚህ ጋር ነውና ወንድም ነጃ እንግዲህ ኢንሻአላህ ዛሬው አግኝተናሃል። በመላው ዓለም ያለ ወንድም እህትህ እየተረባረበልህ ነው። ኢንሻአላህ ዛሬ እዚህ ጋር ለምናገኝህ የተሻለ ቦታ ነው የምናገኝህ ኢንሻአላህና ማግኘቴንም ለማሳወቅ ነው። ያንተን የባንክ account እየጠየቁኝ ነው ያሉት። እስኪ በዚህ ጉዳይ ላይ የባንክ account አለ ወይ ወይስ የተሻለ የምትለው ሀሳብ ካለ እስኪ እሱን ንገረኝና አጠር ያለች ነገር እንዲሁም ደግሞ ለሚረባረበልህም ሰው ምስጋና ካለ እግረ መንገድ ጠጋ በለው ደስ።
ቢስሚላህ። ያው የባንክ account አለኝ ቢኖረኝም ግን እኔ ደግሞ ያው እንደዚህ ተረባርባችሁ የተረባረባችሁበትን ነገር ደግሞ ቁም ነገር ላይ ማዋል ስለምፈልግ እናንተ ቁም ነገር ላይ አውዬው እናንተን ማስደሰት እፈልጋለሁ። ስለዚህ እዚህ ጋር ባገኙኝ ወንድሞቼ አላህ ያው ከነሱ ጋር አላህ አገናኝቶኛል። ስለዚህ ሁለት ወንድሞቼ፣ አንድ የቀረጸኝ ወንድሜ አለ፣ ሌላ ደግሞ አንድ ወንድሜ አለ። በሁለት ሶስታችን ስም ተደርጎ ጥሩ ነገር ማለትም ያው እናንተ ባላችሁ ነገር እኔን ለመርዳት ተንቀሳቅሳችኋል። አላህ ደግሞ የተሻለውን አላህ ይርዳችሁ። ስለዚህ ይሄን ደግሞ ለምሳሌ ገንዘቡን ካገኘሁት የሆነ ውስጥ ላደርገው ይችላለሁ። ያ ሳይሆን እናንተ እንዳስደሰታችሁት እኔም አስደስታችሁ በቃ ይሄን ልጅ ጥሩ ቦታ ዋል ነው ብላችሁ ለነገ ለአኺራችሁም ሆነ ለዱንያም ደስታ እንድታገኙ እኔ በእነዚህ በወንድሞቼና በእኔ ስም በሶስታችን አብረን ብንከፍት እኔ የተሻለ እንትና የተሻለ ነው ብዬ እገምታለሁ።
ኢንሻአላህ ውድ ተመልካቾች እንግዲህ ያው እሱም ከራሱ አንደበት እንደሰማችሁት የታሰበው ነገር ያው በጣም ሐቂቃ ማታ የነበራችሁ ስሜት እጅግ ልዩ ነው። እኔንም ቁጭ አድርጎ ነው ያሳደረን። ቪዲዮንም የቀረጸውን ወንድሜም እሱንም ትንሽ የተወሰነ ማውራው ነገር ይኖረኛል። ስለዚህ ወንድማችን እያለ ያለው እንግዲህ የኔ ባንክ account አለኝ፣ ግን በሱ መጠቀም አልፈልግም። ምክንያቱም እኔ ጋር ሙሉ ለሙሉ ኃላፊነቱ ከተሰጠኝ ያው ወጪዎች ስለሚበዙብኝ ላጠፋው ስለምችል ይሄን ያልተረባርባችሁልኝ ደግሞ ቁም ነገር ላይ መዋል ያለበት ብር ስለሆነ አንድ በራሱ ነጃ ማን ያባት ስም ነጃ ዋበላ ሰይድ ፉአድ ሁሴን ያንተ ስም ማን ነው ወንድሜ?
ነጃ ዋበላ ሰይድ።
ሁሴን አረቡ ሆነን ለሶስት account እንከፍታለን። በዚህ ተስማምተሃል አንተ?
ኢንሻአላህ ዝግጁ ነኝ።
በቃ ስለዚህ በዚህ account እንከፍታለን። ዛሬ እሁድ ነው። ነገ ኢንሻአላህ የባንክ account ኡን በይፋ እንለቀዋለን። ከለቀቅነው በኋላ ደግሞ እንግዲህ የነየታችሁ እኔ ጋር ቢያንስ ከ600 ሺህ ብር በላይ የነየታችሁ ወገኖች አላችሁ። ያንን ብር ወደዛ ከተን ለሱ ደግሞ የተሻለ ነገር ደግሞ አድርገን መልሰን በተሻለ ቪዲዮ ነው የምንመጣው ኢንሻአላህ። ቪዲዮን የቀረጸውን ግን ወንድማችንን ሳላሳያችሁ አላልፍም ኢንሻአላህ። እቺን ያዝና ሲመጣ ለሱ ትሰጥልኛለህ። የትላንቱ ስሜት እና ከዛ በኋላ ፌስቡክ ላይ ያለውን ስሜት የተወሰነ ግለጽ።
እጅግ በጣም የሚዘገንን ነገር ነበር ትላንትና ያጋጠመኝ። በመቅረጼም እጅግ በጣም ደስ ብሎኛል። አጋጣሚ ትላንትና ወላሂ በጣም ነበረ ስሜቴን የተጎዳው። አጋጣሚ የሆነው ይህንን ነገር አነሳሁኝ፣ ወደ ፌስቡክ መልእክቴን አስተላለፍኩ። ሰው ሲረባረብ ሳይ ደግሞ የበቃ ጥሩ ስሜት ነው የተሰማኝ። ልጁን አላገኘውም የሚለውም ነገር እየተጠራጠርኩ ነበር። ዛሬ ሌሊት ላይ ነው ፈጅር ሰግጄ ነው የወጣሁትኝ። አገኘሁት። አልሐምዱሊላህ በጣም ደስ ብሎኛል። በጣም ደስ የሚል እና account ይከፈትልኝ በራሱ ስም እናስገባለን የሚለው ነገር እኛ ሀሳብ አቅርበን ነበር። ግን እሱ ላጠፋው እችላለሁ፣ ስለዚህ በሶስታችን ስም ይሁንና በቁም ነገር ላውለው እያለ ነው ልጁ። እንደዛ አይነት ሀሳብ መጥቷል እና እናንተ ትብብራችሁን እንጠይቃለን ማለት ነው።
ውድ ተመልካቾቼ እንግዲህ የወንድማችንንም ነጃን እንዲሁም ደግሞ የወንድማችንንም ሁሴን አረቦንም ንግግር ሰምታችኋል። እንግዲህ ኢንሻአላህ የተሻለውን ነገር ነው የመረጥነው። ሹራ የተደረገበት ነገር ደግሞ በረካ አለውና ኢንሻአላህ ነገ ሰኞ ለሶስት account ከፍተን account ኡን እንለቅላችኋለን። ከዛ ደግሞ ወንድማችን የተሻለ ቦታ ላይ ደርሶ ደግሞ ድጋሚ የምንስቅበትና የምንደሰትበት የሰብአዊነትን ልኬት ያላወቁ መሬት ላይ እንደ እንስሳ ሲጎቱት ለነበሩት ደግሞ አንገት መድፊያውን ነገር እንሰራለን ብዬ አስባለሁ። አብራችሁን ስለቆያችሁ እጅግ አድርጌ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የአሳዛኙ ወንድማችን ቪዲዮ ከተለቀቀ በኋላም የበርካታ ሕዝብን ቅስም ሰብሯል። አረ በአላህ ልጆቼ ልጆቼ እያለ ሲማጸናቸው እንኳን አንዳቸውም ደንብ አስከባሪ ደግ መሆንን አልፈቀዱም። ኢላሂ አላህ እጥፉን ይመልስልህ። የወንድማችንን አድራሻውን ካገኛችሁ በውስጥ አሳውቁን። መርዳት የምትፈልጉም የልጁ አድራሻ እስኪገኝ ድረስ መነየት ትችላላችሁ። አድራሻው በቅርቡ እናሳውቃለን። ከዚህ በተሻለ መልኩ እናቋቁማለን። Share እናድርገው። ደንብ ማስከበር ዜጋን ማንገላታት አይደለም። ይህ ሰው በጎዳና ላይ ንግዱ ምናልባትም ሕግን ቢተላለፍም ሌባ አይደለም፣ ዘራፊም አይደለም፣ ቀማኛም አይደለም፣ ሙሰኛም አይደለም፣ የሰውን ንብረትም የሚያይ ምቀኛ አይደለም። እሱ የኔ አባት ላቡን ጠብ አድርጎ በወዙና በጉልበቱ የሚኖር ወዛደር ነው። የሌላውን የማያይ በራሱ በንጹህ የድህነት ዓለም የሚኖር ባለንጹህ ሕሊና አባት ነው። ድህነት ወንጀል አይደለም። ድህነት በስራ ተገርስሶ የሀብት ማማ ላይ እንደሚደርስ እሙን ነው። ግን ከቁሳዊ ሀብት በላይ የህሊና ቱጃርነት ስጋዊም መንፈሳዊም ልዕልናው ላቅ ያለ ነው። ብዙ ጊዜ ይህ በላብ አደር ድሆች ውስጥ እናገኘዋለን። በላቡ የሚያድረው አባት የጎዳና ላይ ቸርቻሪ ነው። መመሪያውን አልጣሰም ብዬ ልከራከር አልመጣሁም። ነገር ግን የደንብ ማስከበር አገልግሎት መለያ የለበሰ የህግ አካል ዜጎችን በዚህ መልኩ ማንገላታት ይገባል ወይ? ህዝብን ለማገልገል የተቀጠረ ደንብ ዜጋውን ከማንገላታት ወዲህ ሌላ አማራጮችን መጠቀም አይገባውም እንዴ? ሌብነት የሚጸየፉ አባት በዚህ መልኩ ማስተናገድ ይገባልን? ከእጅ ወደ አፍ የሆነ ኑሯቸውን ለማሸነፍ የሚንጠራሩ አባትን መንገድ ላይ መጎተቱ ተገቢነቱ ፈጽሞ አይታየኝም። መንግስት በአዲስ አበባና በሀገር አቀፍ ደረጃ በዝቅተኛ የኑሮ እርከን ላይ የሚገኙ ዜጎቹን በተለይም በጎዳና ንግድ ላይ የተሰማሩ ዜጎችን ወደ ህጋዊ ማዕቀፍ በማስገባት ይበልጥ እንዲጠነክሩና ስራቸው እንዲሳለጥ በማድረግ ግዴታውን ሊወጣ ይገባል። ዜግነትን የሚፈታተኑ አዋራጅ ድርጊት የሚፈጽሙ የፖሊስና የደንብ ማስከበር አገልግሎት አካላት ህጋዊ እርምጃ በመውሰድ ዜጎቻችንን መጠበቅና አክብሮትን መግለጽ እንደሚገባ ልብ ይሏል።